ሰላም ተመልካቾች፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል ጀምሮ በጂኤምኤም ቴሌቪዥን የሚተላለፍ ልዩ የውይይት ፕሮግራም እንደሆነ ሁላችንም እናውቃለን። በድጋሚ ደግሞ ሮብ ከ9 ሰዓት ጀምሮ በዚሁ በጂኤምኤም ቲቪ ይተላለፋል። በተጨማሪም ደግሞ በፌዝ ሚዲያ ኢትዮጵያ ብላችሁ በ live stream በፌስቡክ እና በዩቲዩብ ልታገኙ ትችላላችሁ። የተለያዩ ርዕሶችን እያነሳን በዚህ ስፍራ ከጓደኞቼ ጋር ውይይት እያደረግን ቆይተናል። ብዙ እንደተጠቀማችሁ በተለያየ መልእክት እየነገራችሁ ናችሁ ያላችሁት። ባለፈው ለ4 ተከታታይ ሳምንት በእምነት መመላለስ በሚል ስናይ ቆይተናል። ዛሬ አዲስ ርዕስ ይዤላችሁ መጥቻለሁ። እንደተለመደው ፓስተር አሌክስ ከ Great Army Faith Church እና ፓስተር ቴዲ ከ Gospel Life Church የእምነት ቤተክርስቲያን አብረናችሁ እንቆያለን። ዛሬ አዲስ ርዕስ ይዘን መጥተናል። ዛሬ የምንወያይበት ርዕስ ያለ ፍርሃት መመላለስ በሚል ያለ ፍርሃት እንዴት መመላለስ እንደምንችል ዛሬ ከመጽሐፍ ቅዱስ እንወያያለን። በመጀመሪያ እንግዲህ እስቲ ከመጽሐፍ ቅዱስ የፍርሃትን define እናደርገው፣ ምን ማለት ነው ፍርሃት የሚለውን እንመለከታለን። ከመጽሐፍ ቅዱስ አንድ ክፍል በመጀመሪያ ላንብብና ምን ይላል? በዕብራውያን ምዕራፍ 2 ከቁጥር 14 እስከ 15 ላይ ልጆቹ በስጋና በደም እንዲካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው ይላል። ስለ ጌታችን ስለ ኢየሱስ ክርስቶስ ነው የሚናገረውና ኢየሱስ ክርስቶስ የመጣው አንዱ specifically ሰዎችን ነፃ ሊያወጣ የመጣው ከሞት ፍርሃት ነው ይላል እና የመጣበት ዓላማ ያንኑ የነሱን ባህሪ ተካፍሎ እንደነሱ ሆኖ መጥቶ ግን ዓላማው ይላል ከአንዱ ዓላማ ምንድነው? ከሞት ፍርሃት ባርነት ነፃ ሊያወጣቸው። እንግዲህ ካለ ፍርሃት መኖር እንዴት ይቻላል የሚለውን ከመወያየታችን በፊት እስቲ ፍርሃት ምን ማለት ነው ከመጽሐፍ ቅዱስ angle እንመልከተው እስቲ ፓስተር አሌክስ።
ያው እንግዲህ ፍርሃት ብዙ ትርጉም አለው። ያው normal dictionary ም ስለ ፍርሃት የሚያወራው ብዙ ነገር አለ። ፍርሃት ማለት መሸበር፣ መታወክ፣ መንቀጥቀጥ፣ confidence ማጣት፣ በእውነት ላይ አለመጽናትን ሁሉ ያጠቃልላል እና የሚጸናበት እውነት ሳይኖር ሲቀር ሰው ተስፋ ሲቆርጥ፣ ከእውነት ሲርቅ ወይም የጸናበት እውነት አለመኖር ወይም ከእግዚአብሔር መስመር ሰው ሲወጣ በፍርሃት ይመላለሳል። አዳም ላይ ስለተመለከት ነው። የመጀመሪያው አዳም ኃጢአትን ገና receive ሲያደርግ ሄዶ ተደበቅኩ አለ፣ ተሸሸኩ አለ። ፍርሃት ነው። ፍርሃት መጣ። ለዚህ ነው ምሳሌ 28:1ም ኃጥእ ማንም ሳያሳድደው ይሸሻል አለ። ኃጢአት ራሱ create ያደረገው ነው። አሁን ቅድም ጥሩ ከዛ ውስጥ ነው Christ ሊያወጣን የመጣው ያልከው በጣም ወሳኝ ነገር ነው እና ኃጥእ ማንም ሳያሳድደው ይሸሻላል እና ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል። The righteous are as bold as a lion ይላል። እንደ አንበሳ ደፋሮች ናቸው ይላል። የጽድቅ ጽድቅ እንግዲህ በእምነት መመላለስ የጻድቅ መኖሪያ ስለሆነ እምነት በእምነት መመላለስ በድፍረት መመላለስ የጻድቅ ምልክት ነው። እንግዲህ ኃጢአት ሲመጣ በሰው ልጅ ላይ ያመጣው አንዱ ጤናማ ያልሆነ ከእግዚአብሔር ሕይወት የራቀ መንፈስ ነው እና ይህንን መንፈስ ነው እንግዲህ ምክንያቱም የፍርሃት መንፈስ አልሰጠንም ስለሚል ጢሞቴዎስ አንደኛ ጢሞቴዎስ ምንድነው ሁለተኛ ጢሞቴዎስ 1:7 ላይ እግዚአብሔር የፍርሃትን መንፈስ አልሰጠንም አለ። ስለዚህ ያልተሰጠንን እኛ ጋር ሲስተናገድ ማለት ነው። ስለዚህ ፍርሃት ማለት ከእግዚአብሔርና ከቃሉ የወረደ confidence ያጣ የሚጸናበት እውነት የሌለው በመሸበር በመንቀጥቀጥ በማይገባው የህይወት ስርዓት ውስጥ መመላለስን የሚያሳይ ነው። ስለዚህ ፍርሃት ሰፊ wide ነው። እሱን እንትን እናደርጋለን እንደ definition ያህል ነው።
መጽሐፍ ቅዱስ የአዳም ከኃጢአት ጋር missing the mark ኃጢአትን በመስራቱ ጠቅላላ ፍርሃት ውስጥ ገባ። ከዛም ደግሞ ፍርሃት ውስጥ ከገባ በኋላ ራቆቴ መሆኔን አወቅኩ፣ ስለዚህም ፈራሁ ይላል እና ራሱ እርቃን መሆን ነው ልንለው እንችላለን። እርቃን ራሱ ሊተረጎም ይችላል እና ይህ ፍርሃት ድንጋጤ፣ ስጋት፣ ጭንቀትን ሁሉ ሊያጠቃልል ይችላል። ስጋት፣ ጭንቀት፣ ድንጋጤን ያከታትልና ቅድም ፓስተር አሌክስ መንፈስ ነው አለ እና እንደው natural ባህሪ ነው ወይ? አንዳንድ ጊዜ ይሄ ባህሪ ነው ምን ላደርገው የሚባል ነገር አለ እና ከዚህም angle እስቲ ፓስተር ቴዲ ይሄን define እናድርገው ፍርሃት።
ባህሪ ነው ወይ ሊባል ይችላል ወይ ላልከው፣ ያው ባህሪ ነው ማለት አንችልም። ምክንያቱም የውድቀት ውጤት አዳም ሳይወድቅ በፊት ወይም ከኃጢአት በፊት፣ ፓስተር አሌክስም እንዳለው ሳይወድቅ በፊት የነበረው ማንነትን ስናይ ገዢ ነበር አይደል? ግዟቸው ይላል። እንስሶችንም የባህር አሳዎችንም ግዙ ነው የሚለው እና በመግዛት አንበሳን አይፈራም አዳም። አንበሳ እንደውም በተቃራኒ እሱን ይፈራዋል እንጂ ግን በወደቀ ጊዜ ደግሞ ፈራው ይላል። ስለዚህ ባህሪ ወይም ደግሞ እኔ አይን አፋር ነኝ፣ እንዲህ ነኝ፣ ሰው ፈራለው፣ እንዲህ ፈራለው የምንለው አይነት አይደለም። መጀመሪያ መንፈስ ከሆነ የውድቀት ውጤት ስለሆነ ከሰው ላይ መውጣት አለበት ማለት ነው። ምክንያት መሆንም አይችልም። ፍርሃት ግን ይሄ አሁን ፍርሃት ምንድን ነው ለሚለው አንድ ነገር ማወቅ ያለብን ተቃራኒውስ አይደለ? እምነት ስለሆነ የፍርሃት ተቃራኒ ድፍረት ሳይሆን የፍርሃት ተቃራኒ እምነት ነው። ምክንያቱም እመን ብቻ እንጂ አትፍራ ብሎታል። ስለዚህ ከእምነት ህይወት ስንጎድል በእምነት የሚመላለስ ሰው በፍርሃት አይኖርም። ሁለት force ኦች በአንድ ላይ መኖር አይችሉም። ምክንያቱም fear ራሱ እኮ የዛ የ faith reverse gear ነው እና አንድ ሰው ወደዚህ ካመነ ፍርሃት በሱ ላይ አይሰራም። ከፈራ ደግሞ እንዲሁ ደግሞ እምነት በሱ ላይ አይሰራም። ስለዚህ ሁለት force ኦች ናቸው። ስለዚህ ምንድን ነው ፍርሃትን በህይወታችን ወይም በሰው ህይወት ውስጥ የገባበት ዋና ፍርሃት መንፈስ ስለሆነ እንዴት ገባ ካልን የሰማው ነገር ነው። ሁልጊዜ ሰው ከእግዚአብሔር ሲሰማ እምነት ነው የሚመጣበት። እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው እንደሚል ማለት ነው። ፍርሃት ደግሞ የሰይጣንን ውሸት ከመስማት ነው የሚመጣው፣ ተቃራኒ ማለት ነው። እና አሁን አንድ ሰው ከፈራ ግዴታ ምን አምኗል ማለት ነው? ተቃራኒ ወይም ደግሞ wrong believing ነው። በቃ የሆነ የተሳሳተን ነገር አምኗል ማለት ነው። ምክንያቱም ፍርሃት ትክክለኛ ያልሆነን ነገር ማመን ነው። እምነት የእግዚአብሔርን ቃል ማመን እንደሆነ ሁሉ ማለት። ስለዚህ በምናያቸው ነገሮች አሁን ጥፋት ስናይ፣ ችግር ሲታይ ምናምን አንድ ሰው ከፈራ ለዛ ነገር ዋጋ ሰጥቷል ማለት ነው። ለዚህ ለሰማው ነገር ዋጋ ሰጥቷል። ለዚህ ነው አዳምንም እኮ ራቁቴን ስለሆንኩ ተሸሸኩ ሲለው ማን ነገረ አለው። ራቁት እንደሆነ ማን ነገረ? ለምን የተሳሳተ መረጃ ወደ አንተ ሲመጣ ፍርሃት፣ ፍርሃት፣ ፍርሃት ማለት በሌላ አባባል የተሳሳተ መረጃ ማመን ማለት ነው። መጥፎን ዜና ማመን፣ የዳቢሎስን ውሸት ማመን፣ እነዚህ ነገሮች የፍርሃት መገለጫዎች ናቸው፣ ወይም ፍርሃትን ራሱ define ሊያደርጉት ይችላሉ። ስለዚህ ሰው የእግዚአብሔርን ቃል ሲሰማ እምነት እንደሚመጣለት ሁሉ ተቃራኒ force ደግሞ ያ ነው። ቅድም አንስታት ነበር ይሄ ፓስተር አሌክስም ሁለተኛ ጢሞቴዎስ 1:7 ላይ እግዚአብሔር የኃይል የፍቅር ራስን የመግዛት እንጂ የፍርሃትን መንፈስ አልሰጠንም ይላል። አልሰጠንም ካለ የኛ አይደለም ማለት ነው። የምንኖረው በተሰጠን ማንነት ነው። ኃይል ሰጥቶናል፣ ፍቅር ሰጥቶናል፣ እምነት ሰጥቶናል። እነዚህ ነገሮች በተሰጠን ማንነት ስንኖር ትክክለኛ ህይወት ነው። ፍርሃት ታዲያ የኛ ባህሪ እንዴት ይሆናል? አልሰጠንም ካለ ከኛ ውጭ ነው ማለት ነው። Negative force ከህይወታችን ውጭ የሆነ ነገር ነውና ፍርሃት በፍጹም የምናስተናግደውና እንደ ባህሪያችንም ልንቆጥረው የማይገባን ነገር ነው ማለት ነው።
በጣም በጣም ጥሩ። እንደው እንትን ጨምርበታለህ ፓስተር፣ እና ይሄ በተለይ የባርነት ህይወት እንዲሁም ለማይገባ ጌታ ነኝ ባይ እና ሁኔታ ራስን እንድናስገዛ የሚያደርግ እንግዳ ማንነት ወይም መንፈስ ነው ልንለው አንችልም። ምክንያቱም በዚህ በሮሜ ምዕራፍ 8 ላይ ምን ይላል? ስለ ባርነት ይናገር። ይህ የፍርሃት መንፈስ ወይም ደግሞ እንደገና የፍርሃት ባሪያ የሚያደርጋችሁ መንፈስ ሳይሆን ይላል። አንደኛ ለፍርሃት ባሪያ የሚያደርግ መንፈስ ይለዋል። ፍርሃት ለፍርሃት ባሪያ እንድንሆን እና እስቲ ከዚህ ጋር አያይዘን ምንጩን የምንወቅ እስቲ ማን ነው ምንጩ? መንፈስ ከየት ነው የሚመጣው? የፍርሃት ምንጩስ መገኛውስ ምንድን ነው? ስለዚህ እሱንም ጨምረን ብናየው ደስ ይለኛል ፓስተር።
በጣም ጥሩ ነው። አሁን ጥሩ መስመር ይዟል እና እንግዲህ ይሄ አትፍራ ትምህርት የክርስቶስ ትምህርት ነው። በቃ እና እመን ብቻ እንጂ አትፍራ አለ። አትፍሩ ይላቸዋል የተለያየ ቦታ ላይ፣ በውኃ ላይም እየተራመደ ስለመጣ ስለምን ትፈራላችሁ ይላል። አትፍሩ እኔ ነኝ ይላል። አትፍሩ፣ ፍርሃት እነሱ ጋር እንዲኖር አይፈልግም ማለት ነው። አትፍራ ካለ ቅድም ፓስተር ቴዲ ጥሩ አድርጎ አስቀምጦታል። አልሰጠንም ካለ እግዚአብሔር የሚሰጠው አይደለም። ፍርሃትን ከእግዚአብሔር የተቀበልነው አይደለም። ማንም ሰው ይሁን በጌታ ነኝ ካለ፣ ያውም specially በክርስቶስ ኢየሱስ አምኖ የዳነ የእግዚአብሔር ልጅ ሁሉ እኔ እኮ ባህሪ ያለብኝ እፈራለሁ ምናምን ሊል አይችልም። አልተሰጠህም ነው። አልሰጠንም። እግዚአብሔር የፍርሃትን መንፈስ አልሰጠንም። ስለዚህ እግዚአብሔር ባልሰጠ ነገር አታስተናግድ ነው። ሊያስተናግዱት እኮ የቻሉት እኮ ወይም ሊያስተናግደው ሰው የሚችለው በአምስቱ የስሜት ሕዋሳት ሲመላለስ ነው። ይሄ በሚያየው፣ በሚሰማው፣ naturally ምን እንድትሰሙ ተጠበቁ ተብሏላ። ይሄ እንደ እግዚአብሔር ቃል ያልሆነ ነገር ሰው ሲሰማ፣ አንዳንድ ሰው ዜናውንም ሁሉን ነገር ሁሉን ተጥዶ ይሰማ ይሰማና ውስጡ እምነት የማይፈጥርለትን ፍርሃት የሚፈጥርበትን ቃል ሁሉ ይሰማና ከዛ በኋላ ፍርሃት ውስጡ create ይሆናል እና ራሱ ያመጣው እንጂ እግዚአብሔር የሰጠው ጉዳይ አይደለም። እና ልንሰማም ካስፈለገ የምንሰማውን መጽሐፍ ቅዱስ ነግሮናል። ቅድም ፓስተር ቴዲ ጥሩ አድርጎ አስቀምጦታል። Opposite ነው፣ የእምነት ተቃራኒ ነው። ስለዚህ እምነት እኛ ጋር ሊፈጥር የሚችል ቃል ካልሰማን ፍርሃት እኛ ጋር አለ ማለት ነው by default። ብርሃን ከሌለ ጨለማ እንደሚኖር by default። ስለዚህ እምነት ከሌለ ሰው በእምነት የማይኖር ከሆነ፣ ሰው የእምነት ንግግር የማይናገር ከሆነ፣ ሰው በእምነት የእምነትን ቃል በውስጡ ካልተሞላ፣ በእምነት act የማያደርግ ካልሆነ፣ የትኛው የሚያየውን ችግር ሁሉ የሚያምነው ከሆነ፣ የሚሰማውን ድምፅ ሁሉ የሚቀበለው ወይም የሚያምነው ከሆነ፣ የሚሰማውን ሁሉ፣ የሚነካውን፣ የሚያየውን፣ የሚዳሰውን ሁሉ፣ ይሄ ጴጥሮስን ካያችሁት ኢየሱስ በውሃ ላይ እየተራመደ ሲመጣ ምትሃት ነው ሲሉ አይደለም፣ ምትሃት አይደለም፣ አትፍሩ፣ እኔ ነኝ፣ አንተ ከሆንክ እኔም እንድመጣ አዘዘኝ አለ። ከዛ ና አለው፣ ና አለው። ውሃ እየተራመደ ሄደ። በውሃው ላይ እየተራመደ ሄዶ ልክ ሊደርስ ሲል ኢየሱስ ጋር አይቶ ይላል፣ ንፋሱን አይቶ፣ ወጀቡን አይቶ፣ ከዛ ልክ ሲያይ ና ከሚለው ከክርስቶስ ቃል ላይ ወረደ። ከቃል ላይ መውረድ ነው ፍርሃት ባጭሩ። ካመንነው ቃል ላይ መውረድ ፍርሃትን ይፈጥራል። ከጸናንበት ቃል ላይ መውረድ ፍርሃትን ይፈጥራል። ስለዚህ ፍርሃት ከእግዚአብሔር ቃል ውጪ የሆነ force ነው፣ ኃይል ነው። ልክ ቅድም ፓስተር ቴዲ እንዳለው የምናምነው ነው። እሱም እኮ እምነት ነው፣ እምነት ነው፣ ግን ጤናማ ያልሆነ እምነት። ስለዚህ የሆነ ያየነውን ነገር ስናምነው ያሰምጠኛል ይሄ ንፋስ ሲል ጴጥሮስ እኮ ይሄ ንፋስ ሊያሰምጠኝ ነው፣ ይሄ ወጀብ አሁን እኔን ሊጥለኝ ነው፣ ይሄ ችግር እኮ እኔን አሁን ሊውጠኝ ነው ብሎ አንድ ሰው ሲያምነው፣ ችግሩን ሲያምነው እስከ ዛሬ ከሰማው ቃል በላይ ሲገዝፍ ያ ይቆጣጠረዋል ማለት ነው። እና አመንኩ ወይም እንዳመንኩት ሆነልኝ እንደምንለው ሁሉ፣ እምነት expect እንደሚያደርግ ሁሉ ፍርሃትም expect ያደርጋል። ፍርሃትም expect ይደረጋል። አንድ ሰው በሆነ ነገር ላይ ከፈራ ልክ ኢዮብ ላይ እንደደረሰው ማለት ነው። የፈራሁት እኮ ደርሶብኛል አለ። ኢዮብ ምዕራፍ 3 እኮ ኢዮብ ያ ሁሉ መከራ ከመጣ በኋላ እንዴ ለእኔ እኮ አዲስ አይደለም አለ። አትደናገጡ አለ። እኔ አለ ያም የፈራሁት ነው፣ የፈራሁት ነገር ደርሶብኛል። ቁጥር 25 ላይ የፈራሁት ነገር ደርሶብኛል፣ የደነገጥኩበትም ነገር መጥቶብኛል። ተዘልዬ አልተቀመጥኩም፣ አላረፍኩም፣ አልተማመንኩም። እንዴ ይሄ አሁን ማረፍ፣ መተማመን፣ ተዘሎ መቀመጥ እኮ godliness ነው ወይ ወደ እግዚአብሔር ነው። እነዚህን አላረኩም፣ የፈራሁትና የደነገጥኩበት ነገር ነው የመጣው አለ። ስለዚህ መስዋዕት ሲያቀርብ ለካ ከፍርሃት ተነስቶ ነው የሚያቀርበው፣ ከእምነት ተነስቶ አይደለም። አቤል በእምነት መስዋዕትን አቀረበ ይላል። በእምነት መስዋዕት መቅረብ ያለበትን እሱ ግን ልጆቼ አንድ ቀን የሆነ ነገር በድሎ ቢሆን፣ እግዚአብሔር የሆነ ነገር መከራ እንዳይመጣባቸው፣ ችግር እንዳይመጣባቸው ከፍርሃት ተነስቶ የሚያደርጋቸው መስዋዕቶች ሁሉ አላዳኑ። እኔ ይሄ የፈራሁት ነው አለ። ስለዚህ ልክ ያመንኩት ሆነልኝ እንደምንለው ሁሉ የፈራሁት ደረሰብኝም አለ ማለት ነው። ይኸው የፈራሁት ነገር መጥቷል አለ የፈራሁት። ስለዚህ እንዲህ አይነት መንፈስ ማስተናገድ የለበትም ቅዱሳን። አማኝ የሚያስፈራ ነገር የለም አይደለም፣ የሚያስፈራ ድምፅ የለም አይደለም። ወሬው ግን እሱን የሚያሸንፍ ግን የእምነት ቃል ሊኖረን ይገባል። በእምነት ልንመላለስ ይገባል። ለዚህ ነው ኢየሱስ እመን ብቻ እንጂ አትፍራ። ስለዚህ ስናምን እንደፍር ይሆናል እንጂ ድፍረት ሁሉ እምነት አይደለም። መዳፈር እኮ አይደለም እምነት። ያመነ ሰው ግን confidence አለው፣ ይደፍራል። ባመንነው ነገር ላይ፣ በጸናንበት እውነት ላይ እንደፍር ይሆናል እንጂ የፍርሃት ተቃራኒ እምነት ነው። እና normally እንደው ድፈር እንጂ አትፍራ አይደለም ያለው። ቅድም apostle እንዳለው ድፈር እንጂ አትፍራ አይደለም። እደፍራለሁ እደፍራለሁ እኮ አይደለም። አንዳንድ ሰው እኮ ምንም አልሆንም ምንም አልሆንም፣ አሁን ምንም አልሆንም ምንም አልሆንም ሳይሆን የጸናህበት እውነት አለ ወይ ነው። ስለዚህ ያ የጸናህበት እውነት ለምሳሌ አልተወውም ካለ የጸናህበት እውነት ነው። አይተወኝም። አልጥልህም ካለ አይጥለኝም። በመገረፍኩ ቁስል ተፈውሳል። እኔ በመገረፍኩ ቁስል የምትጸናበት እውነት ላይ ቆመህ የፍርሃትን መንፈስ ታስወግዳለህ እንጂ ሁሉን አሜን የምትልበት አይደለም። የፍርሃት መንፈስ የእግዚአብሔር አይደለም፣ የእግዚአብሔር side አይደለም። ወይ demonic ነው፣ ወይ የኃጢአት ውጤት ነው፣ ወይ በምናየው ስንመላለስ፣ ታምነን በእምነት እንጂ በማየት አንመላለስም አለ። ሰው በማየት ሲመላለስ የሚያየውን ቅድም እንዳለው ንፋሱን አይቶ ፈራ አለ ጴጥሮስ። ልክ ሲያይ የሚፈራ ከሆነ፣ ያየውን የሰማውን የትኛውንም ድምፅ ሁሉ የሚያስተናግደው ከሆነ ፍርሃትን ይፈጥርበታል። ስለዚህ በእምነት ብቻ ነው አንድ ጻድቅ ሊመላለስ የሚገባው። Yeah።
Praise God.
አሜን።
ትልቅ ነገር የተናገርከው አሌክሲሻ፣ እምነት ማን ከመስማት እንደሚመጣ ሁሉ ፍርሃት ከመስማት ነው። ግን ምንን እንሰማለን ነው እንግዲህ ያና የምንሰማው ዋናው ነገር እና የምንሰማው ነገር ነው። እና አሁን ያልካቸው ከክፉ፣ አሁን የእምነት ምንጭ እግዚአብሔር እንደሆነ ሁሉ የፍርሃት ምንጭ እግዚአብሔር አይደለም። እግዚአብሔር ካልሆነ ዲያብሎስ ነው፣ ክፉ ነው። ስለዚህ እስቲ ፓስተር ቴዲም እዚህ ላይ ጨምርና ከዛ እስቲ አንዳንድ ሰዎች ፍርሃትን በደንብ define ማድረግ እንዲችሉ እግዚአብሔርን መፍራት የሚባል ነገር አለ። እግዚአብሔር መፍራትና ይሄኛው አይነት ፍርሃት እኛ የምናወራው የእምነት ተቃራኒ ብለን የምናወራው ፍርሃት ምንድን ነው ልዩነታቸው የሚለውን እስቲ እንመልከተው። ሰዎች ይህንንም እንዳይቀላቅሉ ማለት ነው።
ልክ ነው፣ እውነት ነው apostle። ምክንያቱም ፍርሃት ሲባል ሁሉን በአንድ መተርጎም የለብንም። አሁን እግዚአብሔርን መፍራት የሚለው ለእግዚአብሔር ያለን አይደለ reverential fear of the Lord ነው የሚባለው፣ ያለን አክብሮት ነው እንጂ ከመስጋት ከመሳቀቅ፣ ቅድም define ሲያደርገው ፓስተር አሌክስ በቃ ይሄ መንቀጥቀጥ መውረድ ነው እያለ ነበር እና እሱም part አይደለም እግዚአብሔርን ፍሩ የተባለው። እግዚአብሔርን መፍራት ማለት የጥበብ ሁሉ መጀመሪያ ነው የተባለው reverence ማድረግ፣ ለእሱ ያለን አክብሮት አይደለ እንዴ? Reverential የሆነ የምንሰጠው አክብሮትና ለእሱ ያለን ዋጋ ነው። እንደውም ይሄንን ለማነጻጸር ዘጸአት ምዕራፍ 20 ላይ ቁጥር 18 አንድ ታሪክ አለ። በእሳቱ እግዚአብሔር በተራራ ላይ በወረደ ጊዜ እና በተገለጠ ጊዜ ህዝቡ ይላል፣ ከቁጥር 18 ጀምሮ ባነበው፣ ህዝቡም ሁሉ ይላል ነጎድጓዱንና መብረቁን የቀንደ መለከቱን ድምፅ ተራራውም ሲጤስ አዩ። ህዝቡም ባዩ ጊዜ ተርበደበዱ፣ ርቀውም ቆሙ። ሙሴንም አንተ ተናገረን እኛም እንሰማለን፣ እንዳንሞት ግን እግዚአብሔር አይናገረን አሉት። ሙሴም ለህዝቡ እግዚአብሔር ሊፈትናችሁ ኃጢአት እንዳትሰሩ እርሱን መፍራት በልባችሁ ይሆን ዘንድ አለ። አየ፣ እርሱን መፍራት በልባችሁ እንዲሆን መጥቷልና አትፍሩ አለ ይላል። ሁለቱም ይጋጭ ይመስላል ቃል። በልባችሁ መፍራት እንዲሆን መጥቷልና መልሶ ደግሞ አትፍሩ ይላቸዋል። ለምን? እነሱ የፈሩት ፍርሃት መርበድበድ፣ ርቆ መቆም፣ ከእግዚአብሔር መለየት ነው። ሙሴ ግን ከዛ በኋላ እንደውም ወደ ተራራው ወደዛ ወደሚጤሰው እሳት ውስጥ እንደገባ ወደዛ ቀረበ ይላል። ለምንድን ነው? ሙሴ እግዚአብሔርን ስለሚፈራ በእግዚአብሔር ፊት በድፍረት መቆም ችሏል። ስለዚህ እግዚአብሔርን መፍራት የምንለው በእግዚአብሔር ፊት ያለምንም ነቀፋ፣ ያለምንም የበታችነት ስሜት፣ ያለምንም መርበድበድ በጽድቅ በእምነት ሆኖ መቆም ማለት ነው። እሱ መንፈስ እግዚአብሔርን መፍራት ብለን እንጠራዋለን። ይሄኛው መርበድበዱ ግን ኃጢአትን አይደለ? ኃጢአት ነው መርበድበድን ያመጣው፣ መፍራትን ያመጣው። ልክ እንደ ቀደም እንደተናገርነው እንደ አዳም ራቁቴን ስለሆንኩ ፈራው ያለው ከወደቀ በኋላ ነው። በፊት ምንም አይፈራ ሰው ማለት። ስለዚህ ኃጢአት ያመጣው ነገር ስለሆነ መርበድበድ፣ መራቅ፣ መደበቅ፣ መሸሸግ ነገሮች የውድቀት ምልክቶች ናቸው፣ ምልክቶች። ስለዚህ እግዚአብሔርን መፍራት በልባችሁ ይሆን ዘንድ መጥቷል እንጂ አትፍሩ። ይሄኛው ፍርሃት ሳይሆን የተፈለገው በልባችሁ ለሱ reverence የሆነ አክብሮታዊ እግዚአብሔር ማን እንደሆነ ማወቅ፣ በእምነት መመላለስ። እንደውም ወደ ጸጋው ዙፋን እኮ አይደለ በእምነት እንቅረብ ይላል። With boldness አይደለ? ለምንድን ነው ወደ እግዚአብሔር ጸጋ ዙፋን በድፍረት ያቀረበን ቢባል እግዚአብሔር መፍራት በእኛ ውስጥ ስላለ ነው አይደለ? እግዚአብሔር መፍራት እኮ ራሱ መንፈስ ነው፣ ግን የእግዚአብሔር አይነቱ መንፈስ ነው። ለኢሳይያስ 11 ላይም በኢየሱስ ላይ ያርፍበታል ከተባለው መንፈስ አንዱ እኮ የጥበብ፣ የኃይል፣ የምክር እነዚህን ዘረዘረና እግዚአብሔርንም የመፍራት መንፈስ ያርፍበታል ይላል። አሁን እግዚአብሔር መፍራት የሚለው የትኛውን ነው? ከሰይጣን ውሸት የመጣው መፍራት ሳይሆን ከእግዚአብሔር ቃል እውቀት አይደለ? እግዚአብሔር ቃል ብርሃን የመጣውን ነውና በጣም ሁለቱ የተለያየ ነውና መቀላቀልም የለብንም ለማለት ነው።
ልክ ነው።
Apostle።
ትጨምራለህ አሌክስ። እና ፍርሃት ከውጭ impose የሚደረግብን፣ ይሄ ከጠላት ስለሆነ impose። Reverence ምንድን ነው? እግዚአብሔርን መፍራት ደግሞ እኛ የምንሰጠው ነው። እግዚአብሔርን revere እናደርገዋለን ወይም ደግሞ ጥልቅ አክብሮት ማለት ነው። እና ፍርሃት እኛ ፈልገን የምንፈራ አይደለም። ይሄ የእምነት ተቃራኒ ብለን ያልነው መንፈስ ነው ብለን ያልነው አይደለ? ይሄ ባሪያ የሚያደርገን ማለት ነው፣ ተገዢ የሚያደርገን፣ የሚያሸሸን ያልነው ፍርሃት ይሄ መንፈስ ነው ብለን የምንለው እሱ ከውጭ impose ነው የሚደረግብን፣ ከውጭ ነው የሚጫንብን አይደለ? ምክንያት አለው። ቅድም በደንብ ተርትራችኋል። ከምንሰማው አይደለ? ከምናየው ከሰዓት ነው መጥቶ የምንለብሰው ሌላ ልብስ ነው። ያ እውነተኛው ልብስ ወስዶ እንደ ልብስ ፍርሃት እንደ ልብስ እና ቅድም አሌክስሻም እንደተናገርከው ልክ እምነትም ውጤት እንዳለው ፍርሃትም በህይወታችን ይሰራል። የሚሰራው ነገር አለ እና የሚደርስ ነገር አለ በህይወታችን። እና እስቲ አሌክስ የምትጨምረው ነገር ካለ ከዚህ አንጻር።
Praise God። አሁን ጥሩ ነው እንትን ያደረገው ፓስተር ቴዲ። እግዚአብሔርን መፍራት የሚባል ካለ ሌላ ደግሞ ልንፈራ የማይገባው ነገር ደግሞ አለ ማለት ነው። አሁን እግዚአብሔርን የምንፈራ ከሆነ ሰይጣንን መፍራት የለብንም። በጽድቅ ምክንያት እግዚአብሔርን የምንፈራ ከሆነ በኃጢአት ምክንያት አሁን ይሄ ሌላውን force ነው አሁን እኛ አትፍሩ የምንለው። ሰይጣን በኃጢአት ምክንያት በተለያየ ኃጢአት ያመጣቸው ውጤቶች በሽታ ቢሆን፣ ድህነት ቢሆን፣ ችግር ቢሆን፣ በኃጢአት ምክንያት የመጡ ነገሮች ሁሉ ልንፈራቸው የትኛውም ነገር ሊያሰጋን አይገባም። አሁን የቆምንበትና የጸናንበትን እውነት ካረጋገጥን የምንፈራው ነገር አይኖርም። አሁን ጌታ እኮ አትፍሩ ሲል የነገርኳችሁ ቃል ላይ ቆሙ ነው፣ ጽኑ ነው። አትፍሩ ሲል እኔ አለሁ እያለ እኮ ነው። አሁን በነ ሙሴ ዘመንም እኮ እኔ ከእናንተ ጋር ነኝ፣ እኔ ከእናንተ ጋር ነኝ አትፍራ ይላል። እኔ ጋሻ ነኝ አትፍራ ይላል አብርሃም። አትፍራ። ለምንድን ነው የማትፈራው? እኔ ጋሻ ነኝ። ስለዚህ እኔ protect አደረገ። ምንም የምትሰጋው ነገር የለም። ምንም የሚያስፈራ ነገር የለም። እኔ አለሁ። አሁን ይህንን እንመነው ወይስ ይህንን ነው የምንሰማውን ጤናማ ያልሆነ ከእግዚአብሔር ቃል ውጭ ከእግዚአብሔር ውጭ የሆነውን ነገር እንመነው ወይስ ጌታ የነገረንንና በጌታ ላይ እንደገፍ? ጌታ ላይ እንደገፍ ወይስ ይህንን እንደገፍ? ይሄ ነው ምርጫው። ለዚህ ነው እግዚአብሔርን የምንፈራ ሲሆን እንደውም የማመናችን ምልክቱ የእግዚአብሔር መፍራት ምልክት ነው። እግዚአብሔር መፍራታችንን የምናረጋግጠው በእምነት መመላለስ፣ ቃልን እንደ ቃል እኖራለሁ፣ ክፉ እኔን ሊቆጣጠረኝ አይችልም። በሽታ እኔን control ሊያደርገኝ፣ ሊይዘኝ፣ ሊገዛኝ አይችልም። እንደውም እሱን ማመን እሱን መፍራታችንን የምናረጋግጠው በሰጠን ቃሎች ላይ መጽናታችንን ስናሳይ ነው። ስለዚህ opposite ነው። እግዚአብሔርን የምንፈራ ከሆነ ሰይጣንን መፍራት ይሄ እቺ ቅድም የጠቀስካት ዕብራውያን 2:14፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር በሞቱ ክርስቶስ ኢየሱስ ሻረው ነው የሚለው፣ destroy ያደረገው፣ ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ስለዚህ ክርስቶስ ኢየሱስ ያን የተካፈለበት ምክንያት ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ ለማውጣት ነው። ስለዚህ ነፃ የወጣን ሰዎች አይደለንም ወይ? ነፃ የወጣን ሰዎች ከሆንን ለነፃ አውጪያችን ነው እንጂ ቦታ መስጠት ያለብን፣ ለነፃ አውጪያችን ቃል ነው እንጂ መጽናት ያለብን። እንዴት ነው ሰይጣንን የምንፈራው? ሰው እኮ አሁን አማኝ እኮ አሁን አንዳንድ አማኝ እኮ በጣም የሚያስቅ ነው። ሰይጣንን ይፈራል። ጠላት በዚህ መጣ፣ የሆነ ሟርተኛ በዚህ ጋር ያሟርቱብኛል ይላል። ያሟርታ እሱ ላይ እንደማይደርስ ለምን አይገባውም? ድግምት ደጋሚው ቢደግምም ይላል። ደጋሚው ምን አገባኛ፣ ቢዝነሳችን አይደለም። ደጋሚ ይላል። የሆነ ሟርተኛ ሊጠሩ የማይገቡትን እየጠራ ሰዎችን ለፍርሃት የሚያነቃ ብዙ ሰው አለ። ሊጠራ የማይገባውን ድግምት፣ ሟርት ምናምን እያለ የሰይጣንን እንትን ማግዘፍ፣ የሰይጣንን ትልቅነት፣ የሰይጣንን ጡንቻ ማግዘፍ ጤናማነት አይደለም። ሰውን እንደውም ለፍርሃት ያጋልጣል። እኛ ግን ሁልጊዜ የምናወራው የክርስቶስ ኢየሱስን ነፃ አውጪነት፣ የክርስቶስ ኢየሱስን ፍቅር፣ አባትነት፣ ጋሻነት፣ እረኛነት ይህን ሁሉ ስታወራ ሰው በ confidence ይመራል። ስለዚህ ይሄኛውን እግዚአብሔርን የምንፈራ ከሆነ ሰይጣንን መፍራት አይጠበቅብንም። እንደውም እግዚአብሔርን መፍራት መሰበክ አለበት። እግዚአብሔርን ሲፈራ ቃሉንም ስለሚያከብረው ማለት ነው።
እግዚአብሔርን መፍራት ማለት ማመን ነው።
ማመን።
እግዚአብሔርን መፍራት የሚለው define ብናደርገው እግዚአብሔርን መፍራት ማለት እግዚአብሔር ያለውን ምንም ሳትፈራ፣ ሌላውን ሳትፈራ ማድረግ ማለት ነው።
ልክ ነው። ልክ ነው።
ያኛው ፍርሃት ደግሞ ሰይጣንም create የሚያደርገው ሁኔታዎች እንድንፈራ፣ በእንግሊዝኛ phobia ይሉታል። እና አንድን ሰው naturally አለበት እንትን phobia አለበት ብለው no፣ phobia ም ሆነ ምንም ይሁን ከሰይጣን። እና ጌታ ኢየሱስ ክርስቶስ ደግሞ የመጣው ከዚህ ነፃ ሊያወጣን ነው። እዚህ በሉቃስ ላይ ከጠላቶቻችን አውጥቶ ያለ ፍርሃት እንድናገለግለው በዘመናችን ሁሉ በቅድስናና በጽድቅ በፊቱ ሊያቆመን ነው ይላል። ስለዚህ ያለ ፍርሃት እንድናገለግል ነው የላከው ልጁን ካለ ከሱ አይደለማ ፍርሃት፣ ከሱ ሊሆን አይችልም። እግዚአብሔርን መፍራት ግን የሚባለው ነገር መንቀጥቀጥ ሳይሆን ይሄ ልክ ኢሳይያስ 66 ላይ የሚለው ወደዛ ትሁት፣ ወደ መንፈሱም ወደ ተሰበረ፣ በቃሌም ወደሚንቀጠቀጥ ሰው መለከት ማለት ቃሉ ለማድረግ የሚቸኩል የእምነት ባህሪ ማለት ነው።
ልክ ነው።
የምትጨምረው ነገር ካለ ፓስተር ቴዲ የመጨረሻ።
እንደው አንድ ነጥብ ባነሳ ሮሜ 13 ላይ ስለ ባለስልጣኖች የተናገረው ክፍል አለና ቁጥር 3 ላይ ምን ይላል? ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና ባለስልጣንን እንዳትፈራ ትወዳለህ፣ መልካሙን አድርግ፣ ከእርሱ ምስጋና ይሆንልሃል ይላል። እና ከመልካምና ከክፉ ጋር ነው ያነጻጸረው። መልካም የሚያደርግ ሰው አይፈራም አለ። አሁን እኛ በክርስቶስ በእኛ መልካም ስራ አይደለም፣ ነገር ግን በክርስቶስ ነፃ የወጣን፣ ከሞት ፍርሃት ነፃ የወጣን ነን። ምንም የሚያስፈራን ነገር የለም። በጽድቅ ለሚኖር ሰው ሁልጊዜ እምነት ነው፣ የእምነትን reward ነው የሚያገኘው። ግን በዚህ ካልሆነ ግን ፍርሃት የሚባለው ነገር ውስጥ ይገባል። እንደውም ፍርሃት እኮ ቅጣት አለው ይላል አይደል? ፍርሃት ቅጣት አለው ስለሚል አንድ ሰው ሲያምን ልክ እንደዛው ብድራት እንዳለው ሁሉ በፍርሃትም ደግሞ ያ የዛው consequence አለ። ስለዚህ ፍርሃት ቅጣት አለው። አሁን እኛ ምንድን ነው በጽድቅና በእምነት የሚኖር ሰው አይነት ህይወትን ነው በቃ ትክክለኛ ህይወት፣ ይሄ bold ሆኖ በእምነት መኖር የሚችልበት መንፈስ ካለው ከምንም ነገር ነፃ ነው። አይፈራም፣ በሽታ አይፈራም፣ ሰይጣን አይፈራም። ተራሮች ወደ ባህር ልብ ቢወሰዱ ነው እኮ የሚለው፣ እኛ አንፈራም ነው።
ልክ ነው።
በቃ ምድር ብትነዋወጥ ይላል። መዝሙር 23ም ላይ ሲናገር እኮ አንተ ከኔ ጋር ነህና በሞት ጥላ መካከል እንኳን አንተ ከኔ ጋር ነህና ክፉን አልፈራ።
አንተ ከኔ ጋር
ክፉ የሚባል ነገር አሁን በባህሪው የሚያስፈራ ነው የሚመስለው፣ ግን አንተ ከኔ ጋር ስለሆንክ አልፈራም ይላል። ስለዚህ በፍጹም የፍርሃት መንፈስ ስላልተሰጠን በነፃነት የምንኖርበት፣ በቃ በነፃነት ልንኖር ክርስቶስ ነፃነት እንደገና ለፍርሃት የባርነት ቀንበር አትያዙ ስለተባለ ፍርሃት ለኛ እንደገና መውደቅ፣ እምነት ግን መኖሪያ ነው።
ትክክል።
ልክ ነው።
በጣም ደስ ይላል። ተመልካቾቻችን፣ ዛሬ ያለ ፍርሃት መመላለስ በሚል ርዕስ የጀመርነው የመጀመሪያ ክፍላችን ነው። ሳምንት እንቀጥላለን። ዛሬ ስለ ፍርሃት ምንነት፣ ምንጭ ምንድን ነው ብለን ለማየት ነው የጀመርነው። ሳምንት ስንቀጥል በተለይ አማኝ ለምን ይፈራል፣ የፍርሃት ምልክቶች ምንድን ናቸው የሚሉትን የመሳሰሉትን እንዳስሳለን። ከእኛ ጋር ስለቆያችሁ ስለተከታተላችሁ እናመሰግናችኋለን። እንዳልኳችሁ በስር ካሉ ስልክ ቁጥሮች የተለያየ አስተያየትም ጥያቄም ካላችሁ ልትደውሉን ትችላላችሁ። እንደገናም ደግሞ live stream ሁልጊዜ በተመሳሳይ ሰዓት በፌስቡክ live፣ በዩቲዩብ live ልታገኙ ትችላላችሁ። ሻሎም።